ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የውጭ ምንዛሬ ዶላርን በተመለከተ ብሔራዊ ባንክ አዲስ ውሳኔ አስተላልፏል። የገንዘብ ሚኒስቴርም አዲስ መግለጫ ሰጥቷል። እነዚህ ሁለት ጠቃሚ የሆኑ መረጃዎች የማካፍላችሁ ነው የሚሆነው። እንግዲህ ከህዳር 5 ጀምሮ፣ ከነገ ጀምሮ ማለት ነው፣ ላኪዎች ካመነጩት የውጭ ምንዛሬ 50 ግማሽ ፐርሰንቱ ወይም 50 በመቶውን በመሸጥ ቀሪውን ደግሞ ላልተወሰነ ጊዜ በአካውንታቸው ማስቀመጥ እንደሚችሉ ብሔራዊ ባንክ ውሳኔ አስተላልፏል። ላኪዎች ያመነጩትን ያገኙትን የውጭ ምንዛሬ 50 ፐርሰንቱን ወዲያውኑ በመሸጥ ቀሪውን 50% ደግሞ ላልተወሰነ ጊዜ ኢትዮጵያ ውስጥ ባለ የውጭ አካውንታቸው ማስቀመጥ የሚችሉበት አሰራር እንግዲህ ከህዳር 5 2017 ጀምሮ ተግባራዊ እንደሚደረግ ነው የኢትዮጵያ ብሔራዊ ባንክ ያስታወቀው። የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ ናቸው። እንግዲህ ላኪዎች ካመነጩት የውጭ ምንዛሬ ውስጥ 50% ለባንኮች ወዲያውኑ በመሸጥ ቀሪውን ደግሞ በአንድ ወር ውስጥ መሸጥ ይገደዱ ነበረ ከዚህ በፊት። በወቅቱ እንግዲህ አሰራሩ በጊዜያዊነት ተግባራዊ ሲደረግ የተረጋጋ የውጭ ምንዛሬ ፍሰት እንዲኖር ከመፈለግ እንደነበረ አውስተዋል። ከነገ ጀምሮ እንግዲህ ከህዳር 5 2017 ጀምሮ ግን ላኪዎች ያመነጩትን የውጭ ምንዛሬ 50 በመቶውን ወዲያውኑ በመሸጥ ቀሪውን 50% ደግሞ ላልተወሰነ ጊዜ በአካውንታቸው ማስቀመጥ እንደሚችሉ ነው የተናገሩት። በፊት በነበረው አሰራር ግን በአንድ ወር ውስጥ ለአንድ ወር ብቻ ነበረ ገደቡ ማስቀመጥ የሚፈቀድላቸው፣ በአንድ ወር ውስጥ መሸጥ ይገደዱ ነበር። አሁን ግን ላልተወሰነ ጊዜ ማስቀመጥ እንደሚችሉ ነው የተናገሩት። ይህ ማለት እንግዲህ ያመነጩትን የውጭ ምንዛሬ በአንድ ወር ውስጥ እንዲሸጡ አይገደዱም ብለዋል። እንግዲህ ይሄ የሆነው ምንድን ነው? ወይም ብሔራዊ ባንክ ወደዚህ ውሳኔ ሊደርስ የቻለው የውጭ ምንዛሬ ተቀማጭ ከፍ ማለቱን ሰሞኑን ሲገለጽ ነበረ። ስለዚህ መተማመን ላይ ስለደረሰ ነው ይሄ እንግዲህ አሰራር ሊመጣ የቻለው። ከጊዜ በኋላ ደግሞ እንግዲህ ይህንን አሰራር ወይ የሚቀይር ወይ የበለጠ የሚያጠናክር አሰራር ሊመጣ ይችል ይሆናል። እሱንም ተከታትዬ ለእናንተ የማቀርብላችሁ ነው የሚሆነው። ሌላ እንግዲህ የገንዘብ ሚኒስቴር እንደዚሁ መግለጫ አውጥቷል። ሰሞኑን የፍራንኮ ቫሉታ አሰራር የተሰረዘ መሆኑን የቀረ መሆኑን ተገልጾ ነበረ። በዚህም መሰረት እንግዲህ በፍራንኮ ቫሉታ ይገቡ የነበሩ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ወይም LC እንዲገቡ ነው የተወሰነው። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንክ የመተማመኛ ሰነድ LC አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስትሩ ናቸው አቶ አህመድ ሺዴ የገለጹት። መንግስት በመሰረታዊ የንግድ ሸቀጦች ላይ የምርት እጥረት እንዳይከሰት በማሰብ ለግል ባለሀብቶች ፍራንኮ ቫሉታ ከዚህ በፊት ፈቅዶ ነበረ። ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ አገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛም አድርጎ ነበር ተብሏል። ነገር ግን ፍራንኮ ቫሉታ እንግዲህ ባልተገባ መንገድ ለጥቁር ገበያ በመጋለጡ በውጭ ምንዛሬ ላይ ጫና በማሳደር ከጥቅሙ ይልቅ ጉዳቱ አመዝኗል። ይህንንም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ በነበራቸው ቆይታ በዝርዝር ማብራሪያ ሰጥቷል። በዚህ ጉዳይ ላይ ሊቀርም ይችላል የሚል ፍንጭ ሰጥተው ፍራንኮ ቫሉታ ባሉትም እንግዲህ በሳምንት ጊዜ ውስጥ ተሰርዟል። የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው በመደበኛውና በጥቁር ገበያው መካከል ያለውን የውጭ ምንዛሬ ተመን ተቀራራቢ በማድረጉ የፍራንኮ ቫሉታ አሰራር እንዲነሳ መደረጉ ነው የተገለጸው። መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም መደረጉንም ነው የተናገሩት አቶ አህመድ ሺዴ። በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች ደግሞ በ2 ሳምንታት ውስጥ እንዲገቡ እንደሚደረግም አስታውቀዋል። በዚህ ውሳኔ መሰረትም እንግዲህ ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ LC ብቻ እንዲገቡ መወሰኑንና ይህም ወደ ተግባር መግባቱን አረጋግጧል። የንግድ ባንኮችም እንግዲህ ሁሉም ባንኮች ማለት ነው ለመሰረታዊ ሸቀጦች የሚሆን በቂ የውጭ ምንዛሬ ክምችት እንዳላቸው ጠቅሰው ባንኮች ለሸቀጦች ትኩረት ሰጥተው የውጭ ምንዛሬ አቅርቦት እንዲያሻሽሉ፣ እንዲፈቅዱ ይደረጋል ነው ያሉት። መንግስታዊ መሰረታዊ ሸቀጦችን አቅርቦትና ዋጋ በማረጋጋት የፖሊሲ እርምጃው ተጠናክሮ እንዲቀጥል እንደሚያደርግም አመላክተዋል። መንግስት በወሰዳቸው የቁጥጥርና የፖሊሲ እርምጃዎች በትይዩ ገበያውና በመደበኛ ገበያው መካከል ያለው ልዩነት ወይም በጥቁር ገበያውና በባንክ ባለው ምንዛሬ መሰረት ያለው የምንዛሬ ልዩነት መጥበቡንም ነው አቶ አህመድ ሺዴ የተናገሩት። በተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራው የውጭ ምንዛሬ ተመን መዋዠቅ አላጋጠመም ያሉት ሚኒስትሩ በቀጣይ ደግሞ በብሔራዊ ባንክ በኩል የተጠናከረ ክትትል እናደርጋለን በሚል ነው እንግዲህ የገለጹት ማለት ነው። እንደዚሁ ለእናንተ አንድ መረጃ ለመጨመር ያክል በጉለሌ ክፍለ ከተማ ወረዳ 5 የቤቶች ልማት አስተዳደር ኃላፊ የሆነ ሰው የቀበሌ ቤት ውላችሁን አቋርጣለሁ፣ ካልሆነ 50 ሺህ ብር ጉቦ ስጡኝ በማለት ከሰዎች ጋር ሲደራደር ከምሽቱ 1 ሰዓት ላይ በሰዎቹ ግቢ ተገናኝቶ ብሩን ካልሰጡት የቀበሌ ውላቸውን እንደሚያቋርጥ ሲዝትባቸው ሰዎቹም ከህግ አካላት እንደዚሁም ከፖሊስ ጋር ቀድመው በሰሩት arrangement 50 ሺህ ብር ጉቦ ሲቀበል እጅ ከፍንጅ ተይዟል። እንግዲህ እና በቁጥጥር ስር ውሏል። በተለያዩ ሚዲያዎች ዛሬ ሲዘገብ ውሏል ማለት ነው። ይሄ ጉዳይ በተለይም በአሁኑ ሰዓት ከቀበሌ ቤቶች ጋር በተያያዘ ከፍተኛ የሆነ የጉቦና የሙስና ድርጊቶች እየተሰሩ ይገኛሉ። ህጋዊ ባለመብቶች የሆኑ ሰዎችን ከቤቱ ማስወጣት፣ አፈናቅሎ ለሌሎች መስጠት፣ ቤቶችን በመሸንሸን ገንዘብ ተቀብሎ እንደ አዲስ መብት መፍጠር እና የተለያዩ ገንዘብ ያልሰጡ ሰዎችን ውላቸውን አለማደስ፣ እንደዚሁም ደግሞ ቤት ውስጥ የሚኖር የነበረ ሰው ሲሞት ህጋዊ ወራሾች ወደ ስማቸው እንዲዞሩላቸው እጅ መንሻ ካልሰጡ በስተቀር ስሙን አለማዞርና ሌሎች እንደዚሁ ከቀበሌ ቤት ጋር የተያያዙ ከፍተኛ የሆኑ የሙስና ድርጊቶች ይፈጸማሉ። እንደዚሁም የቀበሌ ቤት የነበሩትን ወደ ግል ይዞታ በመቀየር ካርታ እንዲወጣባቸው በማድረግ ከግለሰቦች ጋር ተሻርኮ የመሸጥ እና ገንዘብ የመውሰድ፣ በቀበሌ ቤት ውስጥ የማይካተቱትን ደግሞ የግለሰብ ይዞታ የነበሩትን በቀበሌ ቤት ይካተታል በማለት እንደዚሁ ችግር መፍጠርና ሰዎችን ይሄን ካላመጣችሁ መንግስት ይወስደዋል በሚል ገንዘብ የመቀበል ድርጊቶች በሰፊው ይስተዋላሉ። እንዲህ አይነት ሰዎችን ደግሞ አሁን እንደተያዘው አይነት ግለሰብ ለህግ ማቅረብና በሙስና ድርጊታቸው በጉቦ ድርጊታቸው እንትን እንዲሉ እንዲጠየቁ ማድረግ ይበል የሚያሰኝ ነው። ለዛሬ ያስኩላችሁ መረጃዎች እነዚህን ይመስሉ ነበረ። አብራችሁ ስለነበራችሁና ስላዳመጣችሁ አመሰግናለሁ። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።